ሰላም ሰላም የኔ ውዶች፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ጉድ! ሜላት ቦርሳዋን ጠቅልላ ሸገር ከእናቷ ጋር። ለምን አትሉም? አብርሽን እህቴን ለምንድን ነው ያላባረርካት? ጉሮሮን ይዘው አግባት ሊሉት ነው እንግዲህ። ሄደው አብርሽን ጉሮሮን ይዘው አግባት እምብየው አላገባም ካሉ እንዳሉት እናትየው ከአንድ ሳምንት በኋላ እርምጃ ወስዳለሁ ብላለች። እርምጃው ምንድን ነው ካላችሁኝ በስድብ ጥርግርግርግርግ ነው የምታደርገው። ፍቅርዬና አብርሽ ተያይዘው ጥፍት ይሻላችኋል። ጥፉ አላኖሩትም እኮ፣ ጉሮሮን ይዘው አካል አገባት እያሉ እየበጠበጡት ነው። እንደምታዩት እንግዲህ ሜላት ቦርሳ ይዛ ሁለት ሆነ ሄዳ መቼም ማሳፍራት መልሳት አብርሽ። እንደውም ሜላትዬ ኧረ ተይ ይሄ ድራማ ይቅርብሽ፣ ሁለት ነሽ መንገድ ላይ ሁለት ከሁለት ከሆንሽ ጉድ ነው ጉድ ነው። አሁን እንደዚህ ሆድሽን እየገፋሽ ለድራማ መሄድ fair ነው ብለሽ ታስቢያለሽ? ለድራማ እንደዚህ ልጅ ይዘሽ አንቺ ለሚቀር አለም ለገንዘብ ብለሽ ሆድሽን እየገፋሽ ትሄጃለሽ። በመብርሃን ታይ ተቀመጭ፣ ታይ ተቀመጭ። ባለፈው በእግሬ ሄድኩ ብለሽ ታመምኩ ብለሽ ሆስፒታል ገባሽ። ያኔ ውሸትሽን ነበር። አሁን አዲስ አበባ ድረስ ልትሄጅ ነው። አብርሽ ልታስገድጁ ባልሆነ ደግሞ ክስ መሰርታለሁ እንዳትሉ እናንተ እኮ መቼም የሚደረግና የማይደረግ አያውቅም ያሁን ዘመን ሰውና ክስ መስርቼ ለምንድን ነው በእህቴ ህይወት ላይ የሚጫወትባት ካላገባት ልትል እንዳይሆን ብቻ ብቻ ቦርሷን ይዛለች። ሸገር ልትሄድ ይመስላል። ኦኦ ለማንኛውም ይመችሽ። በእርግጥ በፊት ጥሩ ጥሩ ምክር መክራሽ ነበር። ይኸውልሽ ሩቲ ማለት ነው፣ ያኔ እህትሽ እንደዚህ ስትመክርሽ ሰምተሽ ቢሆን ኖሮ አሁን ይሄ ነገር ባልደረሰብሽ ነበር። አሁን እህቷ እንግዲህ ካናዳ ልሄድ ነው ብላድል እንደ ሩታ ልትሸኛት ወይ ልትሸኛት ነው ወይ አብርሽን ጉሮሮን ይዛ ናግባት፣ ካላገባሃት በጭንቅላት ነው የምተክልህ ወይ ፖሊስ ጣቢያ ነው የምወስድ ነው የምትለው። እንደው ዘንድሮ እኮ ማንሰበው ጉድ የለም guys። እና ታዲያ ሜላት አሁን እንደዚህ ሁለት ሆና እኔ ብዙ ነገር መናገር ፈልግ ነበር፣ ግን ሴት ሆኖ ብዙ ነገር መናገር ጥሩ አይደለም። እኔ ስለ ሜላት ብዙ ነገር መናገር ፈልጋለሁ፣ ግን ደግሞ አልናገርም፣ ትቸዋለሁ ማለት ነው። ምክንያቱም እናት ልትሆን ስለሆነች እናት ስላለችኝ በቃ እናት ሊሆን የተዘጋጀን ሰው መስደብ እንትን የሆነ ነገር መናገር አልፈልግም። ግን ደግሞ ውሸቱ ላይ እንደዚህ ሆድሽን እንትን ብለሽ በቃ ነገ ምን እንደሚፈጠር ሳታቂ ገና የሰው ነፍስ በውስጥሽ ይዘሽ መሰከስ አይነፋም ማለት ነው። ለማንኛውም እንግዲህ ሸገር ሄድኩ ነው እየሄድኩ ነው ብላ ነው ማታ የምትመጣልን ማለት ነው። ዛሬ በሩቲ ቻናል ይኖራል ብዬ አስባለሁ። አንድ በሜላት አንድ በሩታ ማለት ነው። ዛሬ እንግዲህ በሩታ ቻናል የሚመጡት ካናዳ መሄዱን ትቸዋለሁ ነው እንግዲህ ሩታ ዛሬ ብላ የምትሰክሰን ማለት ነው። ካናዳ መሄዱን ትቸዋለሁ፣ ከዚህ በኋላ እዚህ ህይወቴን በሰላማዊ መንገድ መምራት እፈልጋለሁ ብላ ከሳምንት በኋላ አንድ ቆንጆ የሆነች chicks ይዛ ትመጣለች ማለት ነው። አብርሽ ነይ ግቢ ብሏት እንግዲህ ሄዳ ከገባች እንደው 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 ሄደሽ ከገባሽ ማለት የበለጠ ነው የምስቅብሽ። ብዙ ልጆች ደግሞ ፍቅርን በድጋሚ ልቧን ሰብራ ልቧን ሰብራት እያላችሁ ነበረ። አትሰበርም፣ አትሰበርም። ድራማ እየሰራ እንደሆን ታውቃላችሁ። እሷ ጎበዝ ናት፣ አንበሳ ናት። ምን ሆና ነው የምትሰበረው? ለዚህ ድስታፍ ሰውዬ ምንድን የሚያሰብራት? ከማን የበለጠ ወንድ ሆኖ ነው ድስታፍ እንዴ? ለዚህ ቦሪያፍ ምን ከማን ይበልጥ መሰላችሁ? እና ሸበላ የሆነ ፍቅረኛ እኮ ታመጣለች። ሲቀጥል ደግሞ ቻናሏን ለማሳደግ ነው እሷም የቀረበችው። እሱም ለዶላር ነው፣ እሷም ለዶላር ነው። በአንዴ 150 እየገባች 200,000 እስከሚገባ ተቆሰቁሰዋለች። ግን ገና ትቀጥላለች። ልቧ በጭራሽ አይሰበርም። ፍቅርዬ የኔ አንበሳ ናት፣ አንበሳ ናት። እንኳን አሁን social media እየተጠቀመች ራሷን ችላ ዘና ብላ እየኖረች፣ ያኔ እንኳን ብቻዋን እየኖረች ማለት ነው ምንም ስልክ ምንም ሳይኖራት ብዙ ነገሮችን ተቋቁማለች። ስለዚህ ፍቅር እንደናንተ እንደ በጎቹ ልጅ የምታለቅስ እንዳይመስላችሁ። አብርሽ እና ሩታ ቢታረቁ ማለት ነው ፍቅር ቀረችበት እንጂ አይቀርባትም። ሲጀመር ማለት ነው ፍቅር ቻናሏን ልታሳድግ ነው የቀረበችው። ፍቅርም እሱም ተመካክረው በቃ በዚህን ሰዓት view ይኖረዋል አንቺም ይኖርሻል፣ በቃ እንስራ ምናምን ብሏት ነው እንጂ የእውነት አይደለም። ስለዚህ ምንም ጥያቄ የለውም ፍቅርዬ ልቧ እንደማይሰበር ግልጽ ነው። ግን ደግሞ እንደሚወዳት ማወቅ አለባችሁ። ምክንያቱም ሁኔታቸው ያስታውቃል። አብርሽ ተገዶ ነው አሁን ሩታ ብትመጣ ራሱ ልታረቅ የሚል የተመልካች ጫና ስላለበት ነው፣ የቤተሰብ ስድብና ቁጣ ስላለበት በቃ የእነሱን ስድብና ቁጣ ለመገላገል በቃ ትምጣና ትግባ፣ እኔም የራሴን ህይወት እኖራለሁ፣ እሷም የራሷን ህይወት ትኖራለች አለ እኮ። ይሄ ማለት ምንድን ነው? እናንተ አይገባችሁም፣ አይገባችሁም። ምድረ ድንጋይ ራስ ማለት ነው። ህይወቷን ትኑር፣ ህይወቴን እኖራለሁ ማለት ትልቅ የቤት ነው ያለኝ፣ ከጎን አንድ class ሰጣታለሁ። እዛ የራሷን ህይወት የፈለገ ጎረምሳ ታምጣ፣ የፈለገ ቤተሰብ ታምጣ።
መብቷ ነው። የቤት ኪራይ እከፍልላታለሁ፣ እኔ የራሴን ህይወት እኖራለሁ እያላችሁ ነው ከገባችሁ ማለት ነው። ከገባችሁ እንደዛ እያላችሁ ነው እና እንደማይፈልጋት ተወቁ። ግን ደግሞ ተገዶ ቤተሰብ አሁን ጫና እያደረገበት ስለሆነ ምናልባት አብሯት ሊሆን ይችላል። የተመልካችም የምንም ጫናም ስላለበት እንጂ ፍቅርዬን አትንኩብኝ ብሏል። አትንኩብኝ ብሏል። እንግዲህ እህትየው ዛሬ ልትሄድ ነው ማለት ነው። አይ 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 ባል ብርቁ ባል ብርቅ እንደው ስምንተኛው ሺ ሳይደርስ አልቀረም። እናንተ አንድ ወንድ ለስምንት ለሰባት የተባለው ወንድ ጠፋ እንዴ guys? ኢትዮጵያ ባል የለም፣ ወንዶች የሉም። መጀንጀን አቆማችሁ። በቃ ወንዶችዬ፣ ኧረ ተው ተው እንጂ ስራ አትፍቱ እንዴ! ሴቶች እኮ ማለት ነው እናትም አባትም ለልጄ ባል እያሉ መለመን ጀምሮ። አሁን እኮ የሴት ሽምግልና ሊሄድ ትንሽ ነው የቀረን። ምን ቀረን? ምን ቀረን? ምን ቀረን? ሴቶቹ ተንበርክከው ቀለበት ማድረግ ጀመሩ፣ መጠየቅ ጀመሩ። አሁን በቃ ሴቶች ሽምግልና መላክ ብቻ ነው የቀረን። በቃ ይሄ ብቻ ነው የቀረን። አየየየየየ እንደው ምን እንደሚሻል። ለማንኛውም እንግዲህ አሁን ወንዶች በጣም መከራ እየበላችሁ እንደው አውቃለሁ፣ እኔ እረዳችኋለሁ ወንዶች፣ አይዞን አይዞን አይዞን፣ ሁሉም ነገር ያልፋል ያልፋል። እንደ መከራ በላችሁ እኮ ማትወዱትን አግቡ፣ አፍቅሩ። ከወደዳችሁት ጋር እኮ መኖር አልቻላችሁም። እናት ወጥታ በዛ፣ አባት ወጥቶ በዛ፣ እህት እንደ ኧረ ተው guys። ለማንኛውም እንግዲህ ዛሬ የምናየው ይሆናል። ፍቅር ፍቅር አትበሉ። በቃ ፍቅር የኔ አንበሳ፣ የኔ ቆንጆ፣ የኔ ቸኮላታ፣ የኔ ጎበዝ ጠንካራ እንደሆነች የታወቀ ነው። አብርሽና ሩታ እንደሚታረቁ ግልጽ ነው። አብረው እንደሚሆኑ ግልጽ ነው። ፍቅር ግን ቻናሏን ልታሳድግ ነው አብራው የሆነች። በቃ አለቀ። በፊት እኮ እንደማትፈልግ አስረግጣ ነግራው ሄዳለች። እሱ ነይ በቃ አሁን ከፍቶኛል፣ ደብሮኛል፣ አብረሽን ሁይ ለቪዲዮ ቻናልሽን ላሳድግልሽ አላት። ሄደች፣ አሳደገች ቻናሉ። ጎበዝ። 150 ሺ 200K ስትገባ እሱ ከሩቲ ጋር ይሄዳል፣ የዳኒን ትራፊ ይበላል። እሷ ለራሷ አሪፍ ህይወቷን ትጀምራለች። ፉአድ ጋር ደግሞ ድሮም አይቀጥሉም ነበር። እንኳንም እዚህ ጋር cut ሆነ። በቃ خلاص አለቀ። ፍቅር ምንም አትሆንም የኔ አንበሳ ስለሆነች ማለት ነው። ሀይሚና ቡራ ዛሬ ይመጣሉ ብዬ አስባለሁ። ዛሬ ይመጣሉ። ወንድሙም እንግዲህ ሄዶ ያስታርቃቸዋል ብዬ አስባለሁ። ሀይሚዬና ብሩኬ አትለያዩ፣ በእውነት አትለያዩ። እናንተ ከተለያያችሁ በቃ social media ው በጣም ይደብራል፣ ይደብረናል። እንዴ ካለ እናንተ ማን አለን guys? እንዳለ እኮ ሁሉም ውሸት ነው፣ መሰከስ ጀምሯል። በቃ እናንተ ናበራችሁ ቆንጆ ቆንጆ ስራ እየሰራችሁልን የነበረ እና ስናድንቃችሁ አድናቆት ስንሰጣችሁ ጎበዝ ስንላችሁ ልትኮሩብን ነው እንዴ? እናንተ ደግሞ ኧረ ተው ተው እንጂ ተው። ማታ ማታኛ የማዳም ቅመሞች በማን ነው ተስፋችን? እኔ ኢትዮጵያ ሄጄ እንደዚህ አይነት ፍቅረኛ ይዛለሁ፣ ከፍቅረኛ ጋር እንደዚህ ዘናላለሁ እያለን ታዲያ ምኞታችን እኮ የምናስቀምጠው እናንተ ላይ ነው። ምን ናችሁ ነው? ቡራ ቡራ ተው ተው ተው፣ ተመለስ። እንኳን ኖራት በቃ ያለፈ ህይወት ነው። በቃ እንግዲህ ዳቦም ተበልቶ ከሆነ ምንም ማድረግ አይቻልም። ለማንኛውም ዛሬ ይመጣሉ። ምንም ማለት አልፈልግም። ስለነ ሀይሚና ስለነ ብሩክ ሀሰን በጣም ነው ያሳዘነኝ። ሌላው እንግዲህ ሀይሚም ተገዳ ሊሆን ይችላል፣ ወዳ ላይሆን ስለሚችል ብሩኬም ቢሆን ይህን ነገር ሰምተህ ትርቃታለህ ብዬ አላስብም። የእውነት የምትወዳት ከሆነ እንደውም አብረሃት ከጎኗ ልትሆን ነው የሚገባው።